ማህደር ኔትወርክ። ማህደር ኔትወርክ ማህበራዊ፣ ኢኮኖሚያዊና ጂኦፖለቲካዊ ጉዳዮችን ሚዛናዊ በሆነ መልኩ በምልከታ፣ በቃለ መጠይቅና በንባብ የተዋሃዱ መረጃዎችን ለአድማጭ ተመልካቾቻችን እናደርሳለን። በጋራ ጉዳይ አዲስ እይታ። ማህደር ኔትወርክ። በጎንደር የሆነው ምንድን ነው? ትናንት ማክሰኞ በጎንደር ከተማ ሃይማኖታዊ ይዘት ያለው ግጭት ተቀስቅሶ የሰዎች ሕይወት መጥፋቱ ተገለጸ። የክልሉ መንግስት ትናንት ሚያዝያ 18 ቀን 2014 ዓ.ም አመሻሹ ላይ ባወጣው መግለጫ በግጭቱ ሳቢያ ሰዎች እንደሞቱ፣ የአካል ጉዳት እንደደረሰና ንብረትም እንደወደመ ገልጾ ነበር። ነገር ግን የምን ያህል ሰዎች ሕይወታቸው እንዳለፈና ምን ያህል ንብረት እንደወደመ በዝርዝር የተገለጸ ነገር የለም። ይሁን እንጂ በስፋት እየወጡ ያሉ ያልተረጋገጡ ሪፖርቶች ትናንት በከተማዋ በተቀሰቀሰው ግጭት በርካታ ሰዎች መሞታቸውን አመላክተዋል። በመግለጫው የክልሉ መንግስት በተፈጠረው ግጭት በንጹሐን ሕይወት፣ አካልና ንብረት ላይ በደረሰው ጉዳት የክልሉ መንግስት ጥልቅ ሐዘን የተሰማው መሆኑን እየገለጸ ለተጎጂ ቤተሰቦችም መጽናናትን እመኛለሁ ብሏል። አክሎም በሰው ሕይወትና ንብረት ላይ የደረሰውን የጉዳት መጠንና ሌሎች አስፈላጊ መረጃዎችን በማሰባሰብ ለሕዝቡ ትክክለኛ መረጃዎችን ለመግለጽ፣ የወንጀሉ ተጠርጣሪዎችን በሕግ ጥላ ስር ለመዋልና ለተጎጂዎች ድጋፍ እንዲደረግላቸው ስራዎች መጀመሩን አስታውቋል። ከአማራ ሚዲያ ኮርፖሬሽን ጋር ቃለ ምልልስ ያደረጉት የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በበኩላቸው የክልሉ የጸጥታ መዋቅር ችግሩን የመቆጣጠር ስራ እየሰራ እንደሆነና ሕጋዊ እርምጃ እንደሚወስድም ተናግረዋል። ሃይማኖትን ለማጠልሸትና ግጭቱን ለማባባስ የተሳሳተ መረጃ በመስጠት ድንጋይ በመወርወር ግጭቱን ያባባሱ አካሎች እንዳሉ ጠቁመው የጸጥታ መዋቅሩ ከሃይማኖታዊ፣ ከብሔርና ከፖለቲካ ነፃ ሆኖ ሰፊ ርብርብ እያደረገ እንደሆነም አክለዋል። የክልሉ መንግስት ባወጣው መግለጫ ግጭቱም በቁጥጥር ስር እንዳዋለና የክልሉ የጸጥታ ኃይል፣ የሃይማኖት አባቶች፣ የሀገር ሽማግሌዎችን፣ የጎንደር ከተማ ወጣቶች በቅንጅት እየሰሩ እንደሚገኙም አክለዋል። ለመሆኑ የተፈጠረው ምንድን ነው? የአማራ ክልል መንግስት ባወጣው መግለጫ እንደጠቆመው ግጭቱ የተከሰተው በጎንደር ከተማ ታዋቂ የነበሩት ሼህ ከማል ለጋስ ስርዓተ ቀብር ትናንት እየተፈጸመ በነበረበት ወቅት ላይ በቀብር ስፍራው ለቀብር የሚሆን ድንጋይ በሚነሳበት ጊዜ የመቃብር ስፍራው አጠገብ ያለው ቤተ ክርስቲያን ድንጋዩ የቤተ ክርስቲያኑ ድንበር ውስጥ እንደሆነ በመግለጽ ውዝግብ ተነስቷል ብሏል። የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በበኩላቸው በክርስትና እንዲሁም በእስልምና ሃይማኖት ተከታዮች ዘንድ ግጭት ለማስነሳት በሚል የተሳሳተ መረጃ በመስጠት ድንጋይ መወርወር ተጀምሯል ብለዋል። የአማራ ክልል ባወጣው መግለጫ ደግሞ ለቀብር የሚሆን ድንጋይ እናነሳለን፣ የመስጊዱ ክልል ነው፣ አታነሱም፣ የቤተ ክርስቲያን ቅጥር ነው በሚል በተወሰኑ ግለሰቦች መካከል በተጀመረ ግጭት የሰው ሕይወት ጠፍቷል፣ የአካል ጉዳትም ደርሷል። የተለያዩ ንብረቶችና ተቋማትን የማጥፋት እንቅስቃሴዎችም ተስተውለዋል ብሏል። ክልሉ በጽንፈኝነት አስተሳሰብ የሚፈጠር የሰላም መደፍረስን ሆነም በንጹሐን ሕይወት፣ አካልና ሀብት ንብረት ላይ የሚደርስን ጥፋት የሚሸከምበት ጫንቃ የለውም በሚል አቋሙን ከገለጸ በኋላ ከግጭቱ ጋር በተያያዘ ተጠያቂ የሆኑ አካሎች ላይ ሕጋዊ እርምጃ እንደሚወስድም ገልጿል። የአማራ ብሔራዊ ንቅናቄ አብን ትናንት ምሽት በፌስቡክ ገጹ ባወጣው መግለጫ በጎንደር ከተማ የሚገኙ ሙስሊምና ክርስቲያን ወገኖቻችንን ለማፋጀት የተጀመረውን እንቅስቃሴ ሁሉም የማህበረሰባችን ክፍል ተባብሮ ሊያስቆመው ይገባል ብሏል። ዲጂታል ወያኔ ህዝብን ከህዝብ የማጋጨትና ሀገርን የማተራመስ ተግባሩን እየቀጠለ በመሆኑ ህብረተሰቡ ኮርኳሪ መልእክቶችን ተጠቅሞ የጥፋት ተልዕኮ ይዘው ከሚመጡ ሐሰተኛ የማህበራዊ ትስስር ገጾች ሊጠነቀቅ እንደሚገባ የኢንፎርሜሽንና መረብ ደህንነት አስተዳደር አሳሰበም። ዲጂታል ወያኔ ከአካላዊ ጦርነቱ አስቀድሞ ኢትዮጵያንን ለማባላት፣ ለማጋጨትና እኩይ ተግባሩን ለማስፈጸም የተለያዩ ትርክቶችን እየፈጠረም እኩይ ተግባራትን ሲያከናውን እየቆየና አሁንም በዚሁ ተግባሩ እንደገፋበት የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ዶክተር ሹመቴ ግዛው ገልጸዋል።
እንደሳቸው ገለጻ ባለፉት 30 ዓመታት የተሰሩ የፖለቲካ ትርክቶችና ሴራዎች ለማህበራዊ ትስስር ገጾች ትልቅ ግብዓት ወደ መሆን አዝማሚያም ሄደዋል። ይህንን አጋጣሚ በመጠቀም አሸባሪ ህወሓትን ጨምሮ በሀገር ውስጥና ከሀገር ውጭ ያሉ የኢትዮጵያን መልካም ነገር የማይፈልጉ አካላት በዲጂታል መንገድም ሆነ በአካላዊ ጦርነት ኢትዮጵያን ለማጥቃት ያላሰለሰ ጥረት እያደረጉ ይገኛሉ ነው ያለው። ዲጂታል ወያኔ የዲጂታል ጦርነቱን በተለያየ መንገድ እየተገበረ መሆኑን ገልጸው ለአብነትም ኦሮሞ ሳይሆኑ የኦሮሞ ስም ገጾችን በመክፈት፣ አማራ ሳይሆኑ የአማራን ስም የያዘ ገጽ በመክፈት የብሔር ጉዳዮችን አንስቶ በመሳደብና ተቆርቋሪ በመምሰል በሐሰተኛ ገጽ ተጠቅመው ከፍተኛ የሆነ የመረጃ ማዛባት ጦርነት እያካሄዱ ነው። ከ800 ሺህ በላይ ሐሰተኛ ማህበራዊ የትስስር ገጾች ተከፍተው ሀገርን ለማተራመስ እየሰሩ ስለመሆኑም ጠቅሰዋል። ቁጥራቸው በርከት ያለ የሐሰተኛ መረጃ አሰራጮችና የሐሰተኛ ገጽ ተጠቃሚዎች በክስ ሂደት ላይ እንዳሉም ተነግሯል። ዋናው ነገር ከገበያ የተገኘ ሁሉ እንደማይገዛ ሁሉም መረጃዎችም ሁሉ አይገበዩም፣ ምንጫቸውም መጣራት ይኖርበታል። በማህበረሰቡ ዘንድ የማህበራዊ ዲጂታል ሚዲያዎችን በአግባቡ የመጠቀም ግንዛቤ እምብዛም መሆኑ ለሚነሳው ሐሰተኛ መረጃ ጥሩ አጋጣሚ እንደፈጠረለት ዋና ዳይሬክተሩ አብራርተዋል። በመሆኑም ግንዛቤ ከማስጨበጥ ስራው ጎን ለጎን ሐሰተኛ መረጃ የሚያሰራጩ የማህበራዊ ትስስር ገጾችን ማዘጋትና በሕግ ተጠያቂ የማድረግ ስራዎች እየተሰሩ እንደሆነም መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ሐሰተኛ የማህበራዊ ትስስር ገጾች ዋና ዓላማ ለግለሰብ የግል ፍላጎት፣ ፖለቲካዊ ጥቅምን ለማስጠበቅ አሊያም ማህበራዊ ጉዳዮች ጋር የተያያዘ ተገቢ ባልሆነ መንገድ ፍላጎትን ማስፈጸም በመሆኑ በጥፋታቸው ልክ ተጠያቂ መደረግ ይገባቸዋል ብለዋል ዶክተር ሹመቴ። ለአብነትም ፌስቡክ 1.3 ቢሊዮን ሐሰተኛ አካውንቶችን እንደ አውሮፓውያን አቆጣጠር በ2021 መጨረሻ ላይ ማጥፋቱና በ2022ም ይህ የሚቀጥል ይሆናል ብሎ ስለሚጠበቅ ኢትዮጵያም በዘርፉ የምታደርገውን ትግል እንደሚያጠናክርላት ተስፋ እንደተጣለበት ጠቅሰዋል። ማህደር ኔትወርክ። ማህደር ኔትወርክ ማህበራዊ፣ ኢኮኖሚያዊና ጂኦፖለቲካዊ ጉዳዮችን ሚዛናዊ በሆነ መልኩ በምልከታ፣ በቃለ መጠይቅና በንባብ የተዋሃዱ መረጃዎችን ለአድማጭ ተመልካቾቻችን እናደርሳለን። በጋራ ጉዳይ አዲስ እይታ። ማህደር ኔትወርክ።